ትዳር ውስጥ በምትገባ ጊዜ ሴት ልጅ መጀመሪያ ባሏ በስጦታ ያስደስታት ብሎ ወሰነላት። ገብታችኋል አይደለም? ወንድ ልጅ ይሰጠው አይደለም ያለው። መጀመሪያ ሴት ልጅ ልታገቧት ስሉ መጀመሪያ በስጦታ አስደስታችኋት ነው ወደ ህይወቷ ራሱ ልትገባ። ፊቱ ክስም ይላል አለ። ልክ ሲገባ አባት ሴት ልጅ ናት የተወለደችው ሲባል ፊቱ ይጠቁራል። وهو كظيم አለ። በጣም እርሱ የተቆጨ ሆኖ አለ። በጣም በቃ ትልቅ አደጋ እንደደረሰበት ይቆጫል። ሚስቱ ሚሊዮነር ብትሆንም እንኳን እርሱ ኪሱ 2 ብር ቢሆንም ያለው ሰርቶ የማስተዳደር ግዴታ የተጣለበት እርሱ እንጂ እርሷ አይደለችም።
እኔ መጀመሪያ ልጠይቅ።
እሺ ጠይቂ በቃ።
እሺ ቶሎ ወጣለሁኝ። እህቴ አላህ ይራማት ባለፈው አመት የዛሬ አመት ሞታብኝ ነበረ እና ሁል ጊዜ ሰደቃ አደርጋለሁኝ ወይስ አልፎ አልፎ ነው ማድረግ ያለብኝ? ሰደቃ meaning ኡ ምንድን ነው እሱ? አንዳንድ ጊዜ ብዙ ነን። አንዳንዱ አሁን ብር የለኝም ይላል። አንዳንዱ ባለፈው አርግተን የለ እንዴ በቀደም ነው ያደረግነው ምናምን ይላሉ። እና ሁል ጊዜ ባደርግ ደስ ይለኛል። እኔ ሁሌ ብናረግ ለእሷ ይደርስላታል ወይስ ረመዳን ጊዜ ወይስ አልፎ አልፎ?
በፈለግሽው ጊዜ ማድረግ ትችያለሽ። በረመዳንም ከረመዳንም ውጭ ደስ ባለሽ ጊዜ።
እሺ ችግር የለውም።
በየጊዜው ማድረግ ትችያለሽ። ከቻልሽ በየቀኑ፣ በየሰዓቱ፣
Okay። በተደረገ ሰዓት ይደርሳል ሰደቃ አይደል?
ያው ይደርሳል። ማስረጃ ልስጥሽ ለዚህ። جاء رجل إلى النبي صلى الله عليه وسلم فقال: يا رسول الله، إن أمي قد ماتت، لو أتصدق عنها هل ينفعها؟ فقال له النبي صلى الله عليه وسلم: نعم። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ እናቴ ሙታብኛለች እና ለእርሷ ብዬ ነይቼ አጅሩ እንዲደርሳት ብዬ ሰደቃ ባደርግላት ያ ሰደቃ ምንዳው ይደርሳታል ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም አዎ ይደርሳታል፣ ሰደቃ አድርግለት ብለውታል። አዎ ይደርሳታል፣ ሰደቃ አድርግላት ብለውታል። ስለዚህ ይቻላል ሰደቃ ለሞተ ሰው ማድረግ፣ አጅሩ ይደርሳቸዋል። ሌላ ማስረጃ ልስጥሽ። قال النبي صلى الله عليه وسلم: إن الرجل لترفع له درجته في الجنة فيقول: من أين لي هذا يا رب؟ فيقال: هذا باستغفار ولدك لك። ሰውየው ከሞተ በኋላ ጀነት ውስጥ ምንዳው ከፍ ሲደረግለት፣ ደረጃው ከፍ ሲደረግለት ይመለከታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ሰው ልክ ስትሞት የጀነት ውስጥ ያለህን ደረጃህን አላህ ስብሐነሁ ወተዓላ እንድታይ ያደርግሃል። ግልጽ ነው አይደለም? አትገባበትም። ስምትገባው ልክ የውመል ቂያማ ከሂሳብ በኋላ ነው። ነገር ግን ታያለህ የዛኔ። ግልጽ ነው። ያንን እስከ ቂያማ ድረስ አላህ ስብሐነሁ ወተዓላን ያ ረቢ አቂም ሰዓ እያልክ ቀብርህ ውስጥ ሁሌ ትመኛለህ። የጀነት ምንዳህን ሲያሳይህ ስትሞት ልክ ከቀብርህ መጨረሻ ከሂሳብ በኋላ የምትገባበት ይሄ ነው ስትባል ጌታዬ ሆይ ቂያማን አቁም እያልክ ሁሌ ትማጸናለህ። ነገር ግን ያን በምታየው ጊዜ ደረጃህን ታውቀዋለህ። ሰውየው ከሞተ በኋላ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ቅድም የተናገርኩት ሐዲስ ላይ ደረጃውን ካየ በኋላ ከጊዜ በኋላ ደግሞ ደረጃው ከፍ ሲደረግለት ይመለከታል አሉ። ከዚያም ይጠይቃል፣ ያ ረብ ሚን አይነ ሊ ሃዛ፣ ጌታዬ ሆይ ይህ ደረጃውን ከፍ የተደረገው ከየት መጥቶ ነው? እኔ እኮ ይህንን አልሰራሁትም ብሎ ይገረማል ሰውየው። ከዚያም አላህ ምን ብሎ ይመልስለታል? ሃዛ ቢስትግፋሪ ወለዲከ ለክ፣ ይህም አንተ ከሞትክ በኋላ ልጅህ ለአንተ ባደረገልህ እስትግፋር ተጨምሮልህ ነው። ልጅህ በአንተ ባደረገልህ ሰደቃ ምክንያት አጅሩ ተጨምሮልህ፣ ልጅህ ለአንተ ባደረገልህ ዱዓ ምክንያት ምንዳው ከፍ ብሎልህ ነው ተብሎ ይነገረዋል። አንቺ እንደሰራሽላት ለእህትሽ ይደርሳታል። በጣም ትደሰታለህ። ግልጽ ነው አይደለም? በጣም ይደሰታል። ግልጽ ነው። ስለዚህ ለእነርሱ ዱዓ አድርጉላቸው። ለሞተ ሰው አምስት አይነት ስራዎችን መስራት ትችላላችሁ። እነዚህ ከአምስቱ ውጭ አይቻልም። እነዚህ አምስቶችን ከሰራችሁላቸው ምንዳው ይደርሳችኋል። ይህ የአላህ ስብሐነሁ ወተዓላ እዝነት ነው። ሰዎች ብንሞትም እንኳን ምንዳችን እንዳይቋረጥ ዘንድ ሰዎች በህይወት ያሉ እንዲሰሩልን በሩን ከፍቶላቸዋል። ግልጽ ነው አይደለም? እነዚህ አምስቶቹ ስራዎች ምን ምን ናቸው? አንደኛው ሰደቃ። ሰደቃው የሚበላ ሊሆን ይችላል፣ የሚጠጣ ሊሆን ይችላል፣ የሚለበስ ሊሆን ይችላል። ግልጽ ነው አይደለም? አንድ ብር አውጥተህ ከኪስህ መንገድ ላይ ለሚገኝ ድሃ አምላኬ አላህ ሆይ ብለህ በልብህ አስበህ የዚችን የአንድ ብር ምንዳ ለሞተው ለአባቴ ምንዳውን አድርስልኝ ብለህ አስበህ ለዚያ ለድሃ ሰደቃ ብትሰጠው ያችን አንድ ብር አላህ ስብሐነሁ ወተዓላ ምንዳውን ያደርስልሃል። ግልጽ ነው አይደለም? አንደኛ ሰደቃ፣ ሁለተኛ ዱዓ፣ ለሞተ ሰው ዱዓ። ሰገድክ አይደለም? ሱና ሶላት ሌሊት ሰገድክ ለምሳሌ፣ እጅን አንሳና አላህ ስብሐነሁ ወተዓላ ተማጸነው። ጌታ ሆይ፣ እጅን ማንሳት መስፈርት አይደለም፣ ባታነሳ የሞተብን አባቴን ማርልኝ፣ እህትሽ ከሆነች እህቴን ማራት፣ ጀነትን ለግሳት እያልሽ ተማጸኝ። ግልጽ ነው፣ ዱዓ ይደርሳል። በዚህ ማስረጃ አለ። አዎ፣ አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ምን ብሏል? والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان ربنا اغفر لي ولوالدي وللمؤمنين يوم يقوم الحساب። ነቢያቶች ለሞቱ አካሎች ዱዓ ሲያደርጉ ነበር። ግልጽ ነው። ስለዚህ ይፈቀዳል። ሌላም ማስረጃ አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሰው ከተቀበረ በኋላ በእርሳቸው ዘመን እንዲህ ብለው ይናገሩ ነበር። استغفروا لأخيكم فإنه الآن يسأل፣ استغفروا سلوا لأخيكم التثبيت فإنه الآن يسأل ይላሉ። ለወንድማችሁ ለዚህ ለተቀበረው አሁን አላህ የቀብር ጥያቄን በሚያስጠይቀው ጊዜ ጽናትን እንዲለግሰው ለምኑለት፣ ምክንያቱም አሁን ይጠይቃልና የቀብር ጥያቄ ይሉ ነበር። ስለዚህ ለሞተ ሰው ዱዓ ማድረግ ይቻላል ማለት ነው። ከዚህ እስትግፋርም ይቻላል። ለሞተ ሰው እስትግፋር ማድረግ ይቻላል። ገብታችኋል አይደለ? አላህ ኃጢአቱ እንዲምርለት መማፀን ማለት ነው። ስለዚህ ስንት ደረስን ማለት ነው? ሰደቃ፣ ዱዓ፣ እስትግፋር፣ ምህረት መማፀን። አራተኛ ምንድን ነው? ሐጅ ማድረግ። እህትሽ ለምሳሌ ወይንም ወንድምህ ሐጅ ያላደረገ የቤተሰብ ክፍል ካለ ለእርሱ ብላችሁ ነይታችሁ እናንተ ሐጅ ብትሰሩለት የሐጁ ምንዳ ይደርሰዋል። ሐጅ ሳያደርግ የሞተ ሊኖር ይችላል። ለምሳሌ ከቤተሰብ ክፍላችሁ ለእርሱ ብላችሁ ሐጅ ነይታችሁ ካደረጋችሁለት የሐጁ ምንዳ ይደርሰዋል። የሐጅ ምንዳ ቀላል እንዳይመስላችሁ፣ አጠቃላይ ኃጢአትን የሚያስምር የሆነ ምንዳ ነው። ሐጅ እዛ ሄደን ለምሳሌ የሐጅ ስነስርዓቱን ስትፈጽሙ ምንዳው ምንድን ነው? ጠዋፍ ታደርጋለህ። ያንን ሁሉ ከሶፋ መርዋ፣ ከዚያ ብዙ የምትሰራቸው ስራዎች አሉ። ያንን ሁሉ ፈጽመህ መቼም እንዳለው ማንኛውም መልካም ስራ አላህ ስብሐነ ወተዓላ ሲያዘን ይሄን ስራ ይሄን ታገኛለህ ነው። ግልጽ ነው አይደለ? ሐጅ የሰራ ሰው ምንዳው ምንድን ነው ብለው ከጠየቋችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الحج المبرور ليس له جزاء إلا الجنة አሉ። ጥርት ያለ ሐጅን የፈጸመ ሰው እዛ ሄዶ ከጀነት ውጭ ሌላ ምንዳ የለውም። وفي رواية أخرى كأنما ولدته أمه፣ ከሐጅ ፈጽሞ የተመለሰ ሰው ልክ ከእናቱ እንደወለደችው ያክል ነው አሉ። ይህም ማለት ምንም ኃጢአት እንደሌለበት ሕፃን ልጅ ሆኖ ነው የሚመለሰው። ገብቷችኋል አይደለ? እና ያንን ከፈጸማችሁላቸው እዛ ሄዳችሁ የሐጅ ስነስርዓት አጅሩ ይደርሳችኋል። በጣም ኃይለኛ ኃጢአትን ነው የሚያስምርላቸው። ዱዓ ብታደርጉላቸው አላህ ሱብሓነሁ ወተዓላ እንዲሁ ዑምራ
ችግር የለውም።
አሁን አንቺ መሕረም ያስፈልግሻል ከዚህ ሄደሽ ለማድረግ ወይ ባልሽ ጋር ከሆነ ምሳሌ ባልሽ ጋር ሄዳችሁ የሀጅ ስነስርዓት ለመፈጸም የራስሽን ሀጅ ተወጥተሽ ከሆነ ለሁለተኛው ጊዜ ለእህቴ አደርግላታለሁ ብለሽ ብትነይች፣ ባልሽ ጋር ከሆነ ሄድሽው ለእርሷ ብለሽ ነይተሽ እዛኔ ሁለተኛውን ሀጅ ትፈጽሚላታለሽ። መጀመሪያ ግን የአንቺ ግዴታ አለ። እርሱን ከፈጸምሽ በኋላ ነው ችሎታው ካለሽ ሄደሽ አድርገሽ ከዚያ በኋላ ለሁለተኛው ጊዜ ስትሄጂ ለእህቴ ብለሽ ነይተሽ ለእርሷ ምንዳው እንዲደርስ አንቺ ማድረግ ትችያለሽ።
እንጂ እኔ አሁን ለእሷ ማድረግ አልችልም እኔ ሳልሄድ።
አንቺ ብቻሽን መሄድ አትችይም ካለሽ 80 ኪሎ ሜትር እና ከዚያ በላይ ርቀት ያለበት ሀገር ላይ ከሆነ ያለሽው፣ እዚያው መካ ከሆንሽ ችግር የለውም። ከታማኝ ሴቶች ጋር ሄደሽ ሙቂም ነሽ፣ እዚያው ለመካ ለካዕባ እዚያው ነዋሪ የሆነ ሰው ማድረግ ይችላል። ችግር የለውም። ያለ መሕረም ከታማኝ ሴቶች ጋር ሄደሽ ማድረግ ትችላለሽ። ከመካ ወይንም ከካዕባ ግን ከዚያ 80 ኪሎ ሜትር እና ከዚያ በላይ የሚርቅ አካባቢ ያለ ሰው ያለ መሕረም መሄድ አትችልም። ሴት ልጅ መሕረም ማለት ምን ማለት ነው? ዘመድ። ምን አይነት ዘመድ? እርሷን ሊያገባት የማይችል የዘመድ ክፍል። ማን ማን? ባልሽ እንዳለ ነው። እርሱ መሄድ ይችላል፣ መሄድ ትችያለሽ ከእርሱ ጋር፣ ምክንያቱም ባልሽ ነው። አንቺን ሊያገቡሽ የዘመድ ክፍል ለምሳሌ ባለትዳር ካልሆንሽ ወንድምሽ፣ አባትሽ፣ የወንድምሽ ልጅ ወንዱ ማለት ነው። የወንድምሽ ወንድም፣ የእህትሽ ወንድ ልጅ፣ አጎትሽ፣ እንዲህ እነዚህ አንቺን ማግባት የማይችሉ የዘመድ ክፍል መሕረሞች ከእነዚህ አንዱ ጋር በመሄድ ሀጅ መፈጸም ትችያለሽ ማለት ነው።
እሺ፣ እኔ የምኖረው ውጪ ነው። አሁን ግን ለአረፋ ላይ ለሰው ሁሉ ነገሩን ችዬ በእሷ ስም ያው ማስደረግ እችላለሁ። እኔ አሁን ለአሁን right now መሄድ አልችልም ልጆች ስላሉ።
ይቻላል፣ ይቻላል፣ ይቻላል። ለሰው ለሆነ ሰው ሰተሽው ወጪውን ችለሽው ለእህቴ ብለህ ነይተህ አድርግላት ብትይው ይቻላል። ሄዶ
ወንድ ሴት መሆን የለበትም።
ችግር ሁሉም ወንድ ከሆነማ ቀለለ በቃ ማህረም ምናምን አያስፈልገው። ሴት ልጅ ማህረም ያስፈልጋታል ያለ ዘመድ አታደርግም የተባለው እሷን ለመጨቆን አድርጋቸው እንዳታስቡት እሺ። እርሷን ጥበቃ ስለሚያስፈልጋት ነው። አላህ ሊያገባት የማይችል አንድ የዘመዷ ክፍል አብሯት ይሄድ እንጂ ብቻዋን እንዳትሄድ ያለው ለሴት ልጅ ጥበቃ ስለሚያስፈልጋት ነው። ግልጽ ነው አይደለም? ለራሱ ቢነይትስ ይላል፣ አያደርገውም። እዚያው እየሰማሽ ሂሳቡን ስትችይው ማለት ነው። በል ነይት ለእህቴ እዚሁ እየሰማ
እና የሚፈልግ ካለ፣ አንተም የምታውቀው ካለ በአንተ ስም ረድቼ ሄዶ የሚሰግድላት ደስ ይለኛል።
እኔ ያለው
አንተም የምታውቃቸው ካሉ እድለኛ የሆኑ።
አንድ የዘመድ ክፍል።
ዘመድ ክፍል ለአሁኑ የለም። ሁሉም ወጣቶች ናቸው፣ የተዘጋጁ አይደሉም።
ወላሂ እዚያው መካ አካባቢ ያለ ዘመድ ቢኖርሽ እርሱ ራሱ ሄዶ ነይቱ ማድረግ ይችላል። ምንም ወጪ ሳታወጪ ማለት ነው። ሳዑዲ የምታውቂው ዘመድ የለም። በነገራችን ላይ እህታችን ለእህቷ ነው ይሄን ሁሉ ምንዳ እንድደርሳት ለማድረግ። ትክክለኛ ውዴታ ይሄ ነው ወንድሞች፣ ትክክለኛ ፍቅር ይሄ ነው። ትክክለኛ ፍቅር ከሞት በኋላ የማይቋረጥ የሆነ ፍቅር ነው። ይህ ፍቅር ያየሁት ነቢያችን ሰለላሁ ዐለይሂ ወሰለም ላይ ነበር። ከዲጃን በጣም ያፈቅሯት ይወዷት ነበር። ከሞተችም በኋላ ፍቅራቸውን ቀጥለዋል። ግልጽ ነው አይደለም? እናንተም በጣም የሚወዳቸው ሰው ብሎ ማለት ከሞታችሁ በኋላ የማይረሳችሁ ለእናንተ ብሎ መልካም ስራን የሚሰራ ይሆናል። የዛሬ ጓደኛ ግን ልክ አንተ ተቀብረህ እዛ ምሳ ላይ ድብን ያለ ሰደቃ ሞት ቤትህ መጥቶ እዛ ሲበላ ልታየው ትችላለህ። እንደ አጠቃላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም
በጣም ሰብር ማድረግ አቃተኝ።
አለይኩም ሰላም ናቸው። አብሽሪ አብሽሪ፣ ታገሽ። በትክክል እንደምትወጃት ነው። ወላሂ ላዚም ነቢያችን ሰለላሁ ዐለይሂ ወሰለም ሚስታቸው ኸዲጃን በጣም ይወዷት ነበር። የሞተች ጊዜ በጣም አዝነዋል። በጣም አዝነው ነበር። የሚገርማቸው ከሞተች በኋላ ፍየል፣ በግ ምናምን ሲያርዱ ነቢያችን ሰለላሁ ዐለይሂ ወሰለም ስጋ እየከፋፈሉ ለኸዲጃ ጓደኞች አድርሱልኝ እያሉ ይልኩ ነበር። ለምንድን ነው የምታደርሰው የምትልክላቸው ስጋ አርደህ ለኸዲጃ ጓደኞች ተብለው በሚጠየቁ ጊዜ እነዚህ እኮ የውዷ ባለቤቴ ጓደኞች ናቸው። ጓደኞቿን ማስደሰት ደስ ይላት ነበር ሚስቴ በሕይወት እያለች ምንም ብትሞትም እንኳን ፍቅሬን አልቀየረምና ልረሳት አልችልምና እርሷን የሚያስደስትን ስራ መስራቴን አላቆምም ብለው ለእርሷ ጓደኞች ስጋን ይልኩ ነበር። ግልጽ ነው አይደለም? ሀዛ ሁወ ልሑብ። እናታችን አይሻ ነቢያችን ሰለላሁ ዐለይሂ ወሰለምን ሁሌ ስለ ኸዲጃ በጣም ስለሚያወሩ በጣም እቀና ነበር በኸዲጃ ብላ ሁሉ ተናግራለች። አንድ ጊዜ እንዳውም ምን አለች? ሁሌ ኸዲጃ ኸዲጃ ነው የምትለው ብላ ሁሉ እስከ መውቀስ ደርሳለች እናታችን አይሻ። ከዚያ ስለ ኸዲጃ ታላቅነት ተናገሩ፣ ለምን እንደሚወዷት። ኸዲጃ ማለት ነው ባጭሩ በጣም ደግና መልካም ሴት የነበረች ሴት ነች። በጣም ሸሪፋ። አምላክ አላህ ለመልአኩ ጅብሪል ዓለይሂ ሰላም ጅብሪል ሆይ ሂድና ለሙሐመድ እንዲህ በለው፣ አምላክሽ አላህ አሰላሙ አለይኩም የኔ ሰላም ባንቺ ላይ ይስፈን ብሎ ሰላምታን አቅርቦልሻል ብለህ ንገርልኝ ለኸዲጃ ብሎ መልእክት የተላከላት ታላቅ ሴት ነች። አስቡት፣ ማነው ይህን ሰላምታ የላከላት? አላህ ስብሓነሁ ወተዓላ ከሰባቱ ሰማያት በላይ ኢነ ረበኪ ዩቅሪኡክ ሰላም፣ አምላክሽ አላህ ሰላምታን ባንቺ ላይ አስፍኖልሻል። ይህን ቃል አምላክ ለማንም አላለም፣ ለኸዲጃ ነው ያለው። እዚሁ ምድር ላይ ያለች ጀነት የተመሰከረላት ሴት ነች። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለምን የመጀመሪያ ኢስላምን የተቀበለችው እርሷ ነች። በዚህ አያይዤ እንዳሁን ልንገራችሁ፣ እስላም ለሴት ልጅ በጣም ትልቅ ክብር የሰጠ ሃይማኖት ነው። እስላም ለሴት ልጅ በጣም ትልቅ ክብር የሰጠ ሃይማኖት ነው። ልብ ብላችሁ ስሙ።
የዚህች ኡማ የመጀመሪያ እስልምናን ተቀባይ ወንድ ልጅ ሳይሆን አላህ የመረጠው ሴት ልጅን ነው። አስባችሁታል? መጀመሪያ أول ما أسلمت خديجة፣ ለመጀመሪያ ጊዜ እስልምና የተቀበለችው ሴት ልጅ ነች፣ ኸዲጃ ነች። ማንም ከወንድም ከሴትም የቀደማት የለም። ግልጽ ነው አይደለም? እስልምና የሴት ልጅን ክብር ዝቅ አድርጓል ለሚሉ ሰዎች ካላችሁ እዚህ በደንብ ስሙ፣ ልነግራችሁ ነው። ለመጀመሪያ ጊዜ እስልምናን እንድትቀበል ዘንድ ከዚች ኡማ የመረጠው አምላካችን አላህ ሴት ልጅን እንጂ ወንድ ልጅ አይደለም። ለመጀመሪያ ጊዜ ሰማዕት እንድትሆን የመረጠው ከዚች ኡማ አምላክ አላህ ወንድ ልጅ ሳይሆን ሴት ልጅን ነው። ማነች የመጀመሪያዋ ሰማዕት ሸሂድ? ሱመያ ነች። ግልጽ ነው አይደለም? በእስልምናዋ ምክንያት ጸንታ በዚያው በአቋሟ ጥንካሬን አላህ ለግሷት የመጀመሪያ ሸሂድነትን የመረጣት ወንድ ልጅ ሳይሆን ሴት ልጅን ነው። አስባችሁታል? ስዲቅ ነች ኸዲጃ፣ ከጻድቃኖች ነች። ግልጽ ነው አይደለም? አስዲቃ አምላክ አላህ ከነቢያት ደረጃ በመቀጠል አስቀምጦ የመረጣቸው ከዚች ኡማ ሴቶች ናቸው። አነቢይን የሰዎች ሁሉ መጀመሪያ ምንድን ናቸው? ነቢያቶች ናቸው። ከዚያ በመቀጠል አስዲቂን ስዲቆች ከሚባሉት የመጀመሪያዋ ኸዲጃ ነች። ወሹሃዳ ናቸው። ቀጥሎ ሰማዕታቶች ሸሂዶች ናቸው። ከሴቶች ሰማዕታትም የተመረጠው ከማን ነው? ከሴት ልጅ ነው። ግልጽ ነው አይደለም? አምላክ አላህ ለመጀመሪያ ጊዜ ከዚች ኡማ እንዳጠቃላይ እስልምናን የመረጠው እንድትቀበል ሴት ልጅ ነች። ለመጀመሪያ ጊዜ ሸሂድነትን የመረጠው ሴት ልጅን ነው። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ለሴት ልጅ በጣም ትልቅ ክብር ነበራቸው። ልብ ብላችሁ ስሙ። አንድ ቀን ተጠየቁ። መን አሐቡ ናስ ኢለይከ ያ ረሱላላህ ተባሉ። ሙሐመድ ሆይ እዚች ምድር ላይ ብዙ ሰዎችን አይተሃል፣ ከሰዎች ሁሉ ተወዳጅ አንተ ዘንድ ማን ነው ተብለው በተጠየቁ ጊዜ ሴት ልጅ ነው የጠሩት። አይሻ ብለው መለሱ። በጣም ብዙ ጓደኞች አሏቸው፣ የወንድ ጓደኞች የሚወዷቸው። ነገር ግን ከወንድ ልጅ ይበልጥ ሴት ልጅ በጣም ክብር እንደሚሰጡ ከዚህ ትረዳላችሁ። ግልጽ ነው አይደለም? አይሻ ነች ብለው ተናገሩ። አንድ ሐዲስ ላይ እንዲህ ብለው ተናገሩ። ከላይ ያለሽ ሆነ ከታች የልጅ ድምፅ እያሰማሽ ነው። ድምፅ ሲያምር ከታች ያለሽ ሆነሽ
ከላይ ነው። ይቅርታ በቃ ልውጣላችሁ። Family ናቸው የኛ።
እና ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንዲህ ብለው ተናገሩ። ደግሞ ያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? حبب إلي من دنياكم هذه النساء والطيب አሉ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናገሩ። እችን ዓለም ተመለከትኳት፣ ዓለማችሁን፣ እችን ዱንያን አሉ። ከዚች ከዱንያ ግን በጣም ውድ ነገር እኔ ዘንድ ሴት ልጅ ነች ብለው ተናግረዋል። ሱብሓነላህ። ከዚች ዓለም እዚህ ዓለም ላይ በርካታ ጸጋዎችን አይቻለሁኝ፣ በርካታ የሚያስደስቱ ነገራቶችን አይቻለሁኝ። حبب إلي من دنياكم هذه النساء፣ እዚች ዓለም ላይ ደስ የሚል ፍጡር ያየሁት ሴት ልጅን ነው ብለው ነው የተናገሩት። በእነርሱ በነቢያችን ሰለላሁ ዐለይሂ ወሰለም ዘመንና ከዚያ በፊት ሴት ልጅን መውለድ በጣም ትልቅ እንደ ውርደት ይታሰብ ነበር። የሚገርማችሁ አላህ ይህን ቁርአን ላይ ጠቅሶታል። ሴት ልጅን የወለደ ሰው በዚያ ዘመን በጣም ትልቅ ሀፍረት ይሰማው ነበር። ለሴት ልጅ በጣም የረከሰ አመለካከት ነበራቸው። ሴት ልጅን የወለደ ሰው ይደበቅ ነበር። የሚገርማችሁ እንትን ይላል ወይ ይደበቃል፣ ወይንም ደግሞ በጣም አፍረት ከተሰማው ከነ ህይወቷ ይቀብራታል ሁሉ። አላህን ሲገልጽ ቁርአን ላይ ምን አለ? ወኢዛ ቡሽረ አሐድሁም ቢልኡንሳ አለ ዘለ ወጅሁሁ ሙስወደን አለ። አንዳቸው ሴት ልጅን በተበሰረ ጊዜ፣ ሴት ልጅን በወለደ ጊዜ ፊቱ ክስም ይላል አለ። ልክ ሲገባ አባት ሴት ልጅ ናት የተወለደችው ሲባል ፊቱ ይጠቁራል። ወሁወ ከዚም አለ። በጣም እርሱ የተቆጨ ሆኖ አለ። በጣም በቃ ትልቅ አደጋ እንደደረሰበት ይቆጫል። የተዋራ ሚነል ቀውም አለ አላህ። ከጓደኞቹ ከሰው እንዳለ ይደበቃል። በቃ ሴት ልጅን ከወለደ አንድ አባት ሚን ሱኢ ማ ቡሽረ ቢህ፣ ለተበሰረው አስቀያሚ ነገር ብሎ ለሚያስበው፣ ግልጽ ነው አይደለ? ምን አይነት አስቀያሚ ነገር ወለድኩ ብሎ ከሰዎች ይደበቅ ነበር አለ። أيمسكه على هون أم يدسه في التراب፣ ሁለት አማራጭ ነው ያለኝ ብሎ ይይዝ ነበር የዚያ ዘመን ሰው ሴት ልጅን ሲወልድ። አንደኛው ምርጫዬ ውርደትን ተከናንቤ ማሳደግ፣ ይሄን ያለኝ አማራጭ፣ ደብቂያት ከጓደኞቼ ጋር ሳልቀላቀል፣ ወይንም ደግሞ ይሄ ካልሆነ أم يدسه في التراب፣ ወይንም ከነ ህይወቷ አፈርን በእሷ ላይ መልቀቅ ወይንም መቅበር ነው ያለኝ አማራጭ ብሎ ያስቡ ነበር።
እንዲህ አይነት አመለካከት ያለበት ዘመን ላይ ሲላኩ ነቢያችን ሰለላሁ ዐለይሂ ወሰለም ይህን አመለካከታቸውን በጣም በመቃወም አላህ ስብሓነሁ ወተዓላ ቃሉን አወረደላቸው። አላ ሳአ ማ ያሕኩሙን አለ። ምንኛ የከፋና ያስጠላ የፍርድ ሆነ የሚፈርዱት ፍርድ እያለ አላህ ይሄንን አመለካከታቸውን አወገዘ ኢስላም። ታዲያ ኢስላም ነው ለሴት ልጅ ክብር የማይጨነቀው? ያንን እኮ የረከሰ አመለካከታቸውን ውግዝ ያደረገባቸው ለአንድ ጊዜ። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም ምን ብለው ተናገሩ? ሐዲት ላይ ላ ተክረሁ ልበናት ፈኢነሁነ ልሙእኒሳቱ ልጋሊያት አሉ። ሰዎች ሆይ አሏቸው፣ የዚያን ዘመን ሰዎች፣ አደራችሁን ሴት ልጆችን አትጥሉ፣ እነርሱ በጣም ውድ ፍጥረቶች ናቸውና አሉ። ጋሊያት ማለት እጅግ በጣም ውድ የሆነ ነገር ማለት ነው። ገብታችኋል አይደለም? ሴት ልጅ ውድ ፍጡር ነችና እባካችሁ ሴት ልጅን አትጥሉ ብለው አስተማሯቸው። ታዲያ ይሄ ነው ለሴት ልጅ ክብር አልሰጠም የሚሉት? ግልጽ ነው። ሌላ ነገር አምላክ አላህ ስብሐነሁ ወተዓላ ቁርአን ላይ አንድ የቁርአን ከ111 ምዕራፍ 114 ምዕራፎች አሉ። ከ114ቱ ምዕራፍ አንዱን ምዕራፍ የሴቶች ምዕራፍ ብሎ ነው የሰየመው፣ ሱረቱ ኒሳ ብሎ። የወንዶች ምዕራፍ የሚል ግን አታገኙም። ግልጽ ነው አይደለም? በዚያም ውስጥ አላህ ስብሐነሁ ወተዓላ ሴቶች መጀመሪያ ባልን ሊያገቡ በሚሉ ጊዜ፣ ትዳር ውስጥ በምትገባ ጊዜ ሴት ልጅ መጀመሪያ ባሏ በስጦታ ያስደስታት ብሎ ወሰነላት። ገብታችኋል አይደለም? ወንድ ልጅ ይሰጠው አይደለም ያለው። መጀመሪያ ሴት ልጅ ልታገቧት ስሉ መጀመሪያ በስጦታ አስደስታችኋት ነው ወደ ህይወቷ ራሱ ልትገባ ስትል፣ ገና ገና ረጅህ ላይ ሳትገባ ኒካ ልታስር ስትል ልትሰጣት ይገባል መህር የሚባል ነገር ወሰነላት። ግልጽ ነው አይደለም? ምን አለ አላህ ስብሐነሁ ወተዓላ? ወአቱ ኒሳአ ሰዱቃቲሂነ ኒሕላ አለ። ሴት ልጆችን በምታገቧቸው ጊዜ የመህር ስጦታቸውን ከጋብቻ በፊት የሚሰጠው እርሱን ደስ ብሏችሁ ከውስጣችሁ ስጧቸው ብሎ ግዴታ አድርጓል ወንዶች ላይ። ያንን ገንዘብ የምትወስነውም እርሱ ሳይሆን እርሷ ነች ብሎ ነው የወሰነላት። ግልጽ ነው አይደል? ይሄን ያክል እፈልጋለሁ መህር ስጠኝ። ግልጽ ነው አይደለም? እርሷ ነው የምትወስነው። ወላጆቿ ያንን ገንዘቧን እንደፈለጉ አድርገው መቀማት አይችሉም፣ መጠቀም አይችሉም። የእርሷ ፈቃድ ነው። ከፈለገ ትሰጣቸዋለች፣ ካልፈለገች ትጠቀምበታለች ለራሷ። ግልጽ ነው። ባሏ ያንን የመስጠት ግዴታ ተደርጎበታል። ይህ ነው። ወደ ትዳር ስትገባ ደግሞ ሙሉ ህይወቷን በምትኖር ጊዜ ከባሏ ጋር አጠቃላይ ሙሉ ወጪ እንትን ብሎ ችሎ ማስተዳደር ያለበት ባል ነው ብሎ ከሴት ልጅ አነሳው አላህ ይሄንን ነገር። አላህ ቁርአን ላይ ምን አለ? አሪጃሉ ቀዋሙን ዐለ ኒሳ፣ ወንዶች ባሎች የሴቶች አስተዳዳሪዎች ናቸው አለ። ወቢማ አንፈቁ ሚን አምዋሊሂም አለ ቀጥሎ፣ በሚያወጡላቸው በሚሰጧቸው ገንዘብም ምክንያት እያለ ተናገረ። አጠቃላይ የቤት አስቤዛዎችን ማንኛውንም ነገር መቻል ግዴታ የተጣለበት ወንድ ልጅ ነው። ሚስቱ ሚሊዮነር ብትሆንም እንኳን እርሱ ኪሱ 2 ብር ቢሆንም ያለው ሰርቶ የማስተዳደር ግዴታ የተጣለበት እርሱ እንጂ እርሷ አይደለችም። ግልጽ ነው አይደለም? እርሷ ገንዘብ ካላትስ የመቀበል የመቀማት ግዴታ መብት አለው? በፍጹም የለውም። አላህ ቁርአን ላይ ምን አለ? ፈኢን ጢብነ ለኩም ዐን ሸይእን ሚንሁ ነፍሰን ፈኩሉሁ ሀኒአን መሪአ። ውስጣቸው ደስ ብሏቸው ወደው ከሰጧችሁ ሚስቶቻችሁ ተቀብላችሁ ብሉ፣ ካልሆነ ግን አስገድደህ እንዳትቀበላት ብሎ ከልክሏል። ይህ ነው የሴቶች ክብር በኢስላም። ያንን ሁሉ ህይወቷን ስትኖር የማስተዳደር ሁሉን ነገር የመቻል ግዴታ ያለበት እርሱ ነው። ግልጽ ነው አይደለም? ሀዛ ሁወል ኢስላም። ሌላ ሀዲስ ልጨምርልህ፣ ለሴት ልጅ በጣም ትልቅ ክብር የሰጠን ሀዲስ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሴት ልጅን ማሳደግ ጀነትን እንደሚያስገባ እንደተናገሩ ታውቃላችሁ። ሴት ልጅን ተንከባክቦ ያሳደገ ሰው የጀነት መንገዱ ነች እርሷ ብለው እንደገለጹ፣ ከዚህ የበለጠ ያንተ የመጽደቂያ ምክንያት ተደርጋልሃለች ሴት ልጅ እየተባልክ ነው። ከዚህ የበለጠ ሴት ልጅን ያከበረ ሃይማኖት ትሰጠኛለህ? ማን ነው ሴት ልጅን ተንከባክቦ ጀነት ይገባል ብሎ የሚያስተምርህ ሃይማኖት? ይህ ለምንድን ነው? ሴት ልጅን በጣም እንክብካቤ ሊደረግላት እንደሚገባ እያስተማረ ነው ኢስላም። ታዲያ ይሄ ነው ለሴት ልጅ ክብር የለውም ሊባል የሚችለው? ይህን ሐዲስ ልንገራችሁ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነት ዐንደሁ ሰላስ በናት አው ሰላስ አኸዋት አው ቢንታኒ አው ኡኽታኒ ፈአሕሰነ ሱሕበተሁነ ወተቀ ላሀ ፊህነ አድኸለሁ ላሁ ልጀና አሉ። ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሶስት ሴት ልጆች ኑረውት ወይንም ሶስት እህቶች ኑረውት ወይንም ሁለት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገ ሰው አላህ ጀነትን ያስገባዋል ብለዋል። ወንድ ልጅን ያሳደገ ጀነት ይገባል ግን የሚል አታገኙም በፍጹም። ለሴት ልጅ የተሰጠ ነው። ለምንድን ነው ይሄንን ነገር አላህ የደነገገላት? እርሷን በጥሩ ሁኔታ ትኩረት ሰጥቶ እንዲያሳድጋት ዘንድ አላህ እያነሳሳውና እየመከረው ነው። ገብታችኋል አይደለም? ከዚያም ምንዳህ ነች እርሷ ወደ ጀነት የምትወስድህ የአላህ ስብሓነሁ ወተዓላ ስጦታ ነች ሴት ልጅ። በዚህ ሁኔታ በጥሩ ሁኔታ እንድታድግና ትልቅ ቦታ ሰጥቷት እንዲያሳድጋት። ይህ ነው ለሴት ልጅ ትልቅ ቦታ የሰጠ ሃይማኖት። ሴት ልጅን አሳድገህና ተንከባክበህ ከአምላክህ ዘንድ ጀነትን ትወርሳለህ የሚል ሃይማኖት ከሰማህ አምጣልኝ፣ የዛኔ አክብሮት ልልህ እችላለሁ። ግልጽ ነው አይደለም? ይህ ነው አምላክ ቦታ ሰጥቷታል። هذا هو مكانة الإسلام، مكانة المرأة في الإسلام። አላህ ስብሓነሁ ወተዓላ ቁርአን ላይ በሴት ልጅ ስም የሰየመው ምዕራፍ ሁሉ አለ። ሱረቱል መርየም። ወንዶችን ከዓለማት ምርጦችን እንደመረጠ ሁሉ አምላካችን አላህ ከዓለማት ምርጥ ሴቶችም አሉ ብሎ የመረጣቸው በርካቶች አሉ። የወንዶች ተምሳሌት ብሎ እንደጠቀሰ ሁሉ ቁርአን ላይ የሴቶች ተምሳሌቶች ብሎ የጠቀሳቸውም አሉ። ግልጽ ነው አይደለም? ይህ ነው። هذا هو مكانة المرأة في الإسلام። የሴት ልጅ ትልቅ ቦታ በኢስላም ላይ ይሄ ነው።